ሰባየለ አካባይ ነገራችንን የያዙ እጆች ሁሉ ይሰበራሉ። መንገዳችንን የዘጉ ሁሉ ዛሬ ይነቀላሉ። ቬሎሆሴማ ካታላ የሌብሮሲያ ታናማካ። ዛሬ እግዚአብሔር በመንፈሱ ተአምራትን ያደርጋል። ድንቅን ነገር ያደርጋል። አስገራሚ ነገር ያደርጋል። ሃሌሉያ፣ ሃሌሉያ። እግዚአብሔር በዚህ ዓመት the beginning of the new chapter, the year of breakthrough፣ ዓመቱ ጥሶ የመውጣት ነው። ብዙ ሊይዘን የሚፈልግ፣ ሊያስቀረን የሚፈልግ፣ ሰብረን እንዳንወጣ ወደኋላ የሚመልስ ብዙ ኃይል አለ። እኛን ብቻ አይደለም፣ ምድሪቱን ጭምር። ለምን? የዚህ ዓመት አዋጁ ምንም ነገር በፊታችን አይቆምም፣ ሰብረን ምን እንላለን? እስኪ አንድ ሰው ሰብሬ አልፋለሁ በሉ። እስኪ በእግዚአብሔር ኃይል በሉ፣ ተግዳሮቱን በሉ፣ ሰብሬ አልፋለሁኝ። እግዚአብሔር እኮ የተናገረው ምንድነው? ብዙ ሊይዙን ሊያስቀሩን የሚሞክሩ ነገሮች አሉ። እኛም ብቻ አይደለም አገሪቱ። ግን ዛሬ ምስራች እነግራችኋለሁ። ለምን ቁሜ እግዚአብሔር ዓመቱ ላይ የተናገረኝን ቃል እያመለክን አስታወሰ። ይሄ ዓመት ሰብረን የምንወጣበት ዓመት ነው። ኃይላችን ከጠላቶች ኃይል አይሎ ሰብረን እንወጣለን። የሚቋቋሙን ወድቀው ሰብረን እንወጣለን። ሊይዘን የሚፈልግ ነገር እያለ ሰብረን እንወጣለን። ጥሰነው እንወጣለን። Breakthrough ወገኖች፣ breakthrough ዝም ብሎ በአየር የሚመጣ አይደለም። የሚይዝ አለ። ከሚይዝ በላይ ደግሞ የሚገፋው ሲበልጥ አንድን ነገር break አድርገን እንወጣለን። ዛሬ እግዚአብሔር ኃይል በላያችሁ ይመጣል። ኑሯችሁን ሰብራችሁ ትወጣላችሁ። መጽሐፍ ምን ይላል? ሰባሪው በፊታችሁ ምን ብሏል? ወጥቷል። እስኪ አንድ ሰው ሰባሪው ወጥቷል ይበለኝ። እግዚአብሔር በፊቴ ወጥቷል በሉኝ። ተራራው በሉ እስኪ ደልዳላ ሜዳ ይሆናል። ሸለቆው በሉ እስኪ ደልዳላ ይሆናል በሉ። ሰባሪው በሉ እስኪ በፊቴ ወጥቷል። ስሙኝ፣ ሰባሪው በፊታችን ቀድሟል። አንድ ሰው ከበረከት ምንም ነገር አያስቀረኝም በሉ እስኪ። ርስቴን እንዳልይዝ በሉ፣ ምንም ነገር በሉ እስኪ አይዘኝም በሉ። ታክል ነገር እንዳለ ስለሚያውቅ ይህ ዓመት አለ የጥርመሳ ዓመት ይሆናል። ገደቦች በዚህ ምሽት ይሻራሉ። የዕድሜ ቁጥራችሁ ላይ የተቀመጠ ገደብ ይሻራል። ዘራችሁ ላይ የተቀመጠ ገደብ ይሻራል። ኢኮኖሚያችሁ ላይ የተቀመጠ ገደብ ይሻራል። ጥሳችሁ ትወጣላችሁ። በዚህ ዓመት ወደ በረከታችን ስለምንገባ፣ ገደብ ተሰብሮ ስለምንሻገር፣ አልሆንም ከዚህ በፊት ያለ ነገር ሆኖ ስለምናልፍ፣ ቅጥሮች ስለሚሰበሩ ኢትዮጵያ እንደዚህ ትዘምራለች። ተሻግራ ትዘምራለች። አልፋ ትዘምራለች። መጽሐፍ ምን እንደሚል ታውቃላችሁ? የፈርዖን ሰረገሎች የእስራኤል ልጆችን ተከትለው እስከ ምድረ በዳ ድረስ መጡ። ከፊታቸውም ቀይ ባህር በሆነ ጊዜ፣ ከበስተኋላቸውም የፈርዖን ሰረገሎች በተከተሏቸው ጊዜ የእስራኤል ልጆች ጮኹ ነው። እግዚአብሔር በተአምራት ቀይ ባህርን መጽሐፍ ሲናገር ሐናም ከበሮዋን አንስታ እንዲህ ብላ ለእግዚአብሔር ምን አለች? ዘመረች። ፈረስና ፈረሰኛውን በባህር ምን አለው? አሰመጠው። እኔ ነግራችኋለሁ፣ አንድ ሰው ተሻግሮ ወደ ዝማሬ ይገባል፣ ወደ አዲስ ቅኔ ይገባል፣ ወደ ምስጋና ይገባል፣ ወደ ረፍቱ ይገባል። ባህሩም ይከፈላል፣ ባህሩም ይከፈላል። በተአምራት እጅ እንሻገራለን። እግዚአብሔር ቁሜ ደግመህ ይሄን አዋጅ አውጀዋለኝ። ምን እንዳለ ታውቃላችሁ? አመቱ የምንድን ነው? የጥርመሳ። የሚቋቋም ኃይል አለ፣ ግን ምን እንላለን?
እስኪ አንድ ሰው ጠረምሳለሁ ይበለኝ። ሊያስቆም የሚሞክር አለ፣ ግን እሻገራለሁኝ። የሚታገል አለ፣ ግን አልፌ እወጣለሁኝ። እኔ በጌታ በኢየሱስ ስም እናንተ ዓመቱ መጨረሻ ላይ ብዙ ነገሮቻችሁ ተሰብረው፣ ብዙ እረፍት በቤታችሁ ተፈጥሮ፣ ጤንነቶቻችሁ ተመልሰው፣ በቤታችሁ ተአምራት ተፈጥሮ፣ የሚስቅ ልጅ ተወልዶ፣ ድንቅ ነገር ገብቶ፣ ቃላችሁ ሰርቶ፣ እግዚአብሔር የተናገረው ተፈጽሞ ይህን ዓመት ትጨርሱታላችሁ። አንድ ፕሮግራም ላይ ተገኝቼ እዛ ፕሮግራም ላይ አይኔን ስከፍት ምን እንዳየሁ ታውቃላችሁ? ወፍራም ዝናብ ታውቃላችሁ? ዝናብ ቀጭን ዝናብ አለ፣ ወጨፉ አይደል? ወፍራም ዝናብ ወደ መሬት ራሱ ደፍ ደፍ ሲል ማለት ነው። እኔ ቤት ውስጥ ያለው ይመስለኛል። አቧራ የሆነ ደረቅ የሆነ ነገር ላይ ወፍራም ዝናብ ከሰማይ ሲመጣ አየሁ። ወገኖቼ ሁኔታው አይመስልም። አሁን ይሄን ለመናገር አይመስልም። ለምን? ችግር ውስጥ ውጥረት ውስጥ ላለ ሰው እንዲህ አይነት ነገር መናገር ይከብዳል። ግን መጽሐፍ እንዲህ የሚለው በኢየሩሳሌም ተጨንቀው ተረብሸው ሳሉ ነው የእግዚአብሔር ታምራዊ ጊዜ በዚህ ምድር ላይ የጀመረ። እግዚአብሔር አምላክ ምን እንዳለ ታውቃላችሁ? ወፍራም ዝናብ ወደ ምድሪቱ እየመጣ፣ ይሄ ወፍራም ዝናብ እህል የሚያበቅል ዝናብ አይደለም። ይሄ ወፍራም ዝናብ መንፈሳዊ እንቅስቃሴውን የሚለውጥ የ revival ዝናብ ነው። የአዲስ ነገር መጀመሪያ የሆነ እንግዳ ዝናብ ወደ ኢትዮጵያ ምድር እየመጣ ነው። ወደ ኢትዮጵያ ቤተ ክርስቲያን እየመጣ ነው። ወደ ትውልዱ እየመጣ ነው። ፈርታ ለተቀመጠች፣ ቤት ዘግታ ለተቀመጠች ቤተ ክርስቲያን፣ ደንግጦ ላለ ለዚህ ሕዝብ፣ ፈርቶ ላለ ለዚህ ሕዝብ የሰማይ እርዳታ፣ የሰማይ ኃይል፣ የሰማይ እጅ ወደዚች ምድር በኃይል ይገባል። የእግዚአብሔር ዝናብ ወደ ምድሪቱ ሊዘንብ ቀርቧል። እንደ ቀድሞ ዘመን የሆነ ዝናብ አይደለም፣ ወፍራም ዝናብ። እኛ ምናልባት አሁን ምድራዊው ነገር የሚያወራው ስለ ጭንቀት፣ ስለ ፍርሃት፣ ስለ መፍረስ፣ ምን የሚበላ ይኖር ይሆን ወይ የሚል ጭንቀት ውስጥ ነው። ሰማይ ግን ሌላ ፕሮግራም በዚች ምድር ላይ አቅዷል። ያ የሰማይ ፈቃድ ምንድን ነው ካላችሁ፣ ወፍራም ዝናብ ወደ ኢትዮጵያ እየመጣ ነው። ወፍራም ዝናብ ወደ ምድሪቱ እየመጣ ነው። ወፍራም ዝናብ ወደ ዚራ እየመጣ ነው። ወፍራም ዝናብ ወደ ኢትዮጵያ ቤተ ክርስቲያን እየመጣ ነው። የሚያስፈራ ዝናብ ከሰማይ ድም ድም ነው የሚለው፣ እንደ ነጠብጣብ አይደለም፣ ድም እያለ ወደ ምድሪቱ ሲወርድ አየሁ። Revival መንፈሳዊ ነገር የሚመጣው ሁሉ ነገር በተመቸ ቀን አይደለም። በማይመስሉ ቀኖች ውስጥ ነው የእግዚአብሔር አሰራር የሚገለጥ። ድንገት ነው የሚሆነው። ድንገት ነው የሚሆነው። ይሄ እንዲህ አይነት ነገር በዝግጅት ብዛት የሚሆን አይደለም። ድንገት ግን አንድ ቀን እያመለክን፣ ድንገት ቤተ ክርስቲያን ተሰብስባ፣ ድንገት በቤታችን እየጸለይን ወፍራም ዝናብ ወደ ምድሪቱ ይገባል። ከፍ ያለ የመንፈስ ህልውና በኢትዮጵያ ምድር ላይ መንቀሳቀስ ይጀምራል። ያኔ የምድሪቱ እርግማን ይሰበራል። ያኔ የምድሪቱ መልክ ይታደሳል። ያኔ ምድሪቱ ትለቀቃለች። አገልጋዮቻቸው አጠገቤ ሆኖ እንደዚህ፣ "Apostle፣ ምድሪቱ እኮ በደም እየታጠበች ነው" አለ። በደም እየታጠበች ያለች ምድር ናት። ደሙ በምን ይሆን የሚነጻው ጌታ ሆይ እያልኩ ምላሴ ላይ ምን መጣ? ይህንን እድፈት የሚያጥበው መንፈስ ቅዱስ ብቻ ነው። ይህንን ትውልድ መካከል ያለ የጥላቻ ግድግዳ ማፍረስ የሚችለው መንፈስ ቅዱስ ብቻ ነው። ይህንን የትውልድ ወደ ትውልድ የሚሸጋገር curse ማስቆም የሚችለው ሰው አይደለም። የነገስታት ጥበብ አይደለም። የአሜሪካን እርዳታ አይደለም። ከሰማይ የሚወርድ መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ይችን ምድር ያጠራታል። መንፈስ ቅዱስ ይችን ምድር ይነካታል። መንፈስ ቅዱስ ይችን ምድር በኃይል ይጎበኛታል። ጎርፍ አደለ የቆሸሸውን ነገር ሁሉ ጠራርጎ ከየቤቱ ይዞት ከከተሞቻችን ይዞት የሚወጣው? ልክ እንዲሁ ከሰማይ የሚመጣ ከባድ ዝናብ ኢትዮጵያን ያጠራል።
መሪዎቿን ያጠራል፣ ህዝቦቿን ያጠራል።